እርግጠኛ ናችሁ ይሄ እሱ ልጅ ነው?
ይኸው እዩ እስኪ እዩ፣ መልኩ ራሱ አይናገርም።
የአብርሃም ልጅ ነህ?
እሺ ምን ትፈልጊያለሽ?
ምን ትፈልጊያለሽ?
ምን ትፈልጊያለሽ? አዎ ካለሽ
አትቀልዱ በእናታችሁ።
ሩታ የምራችንን ነው። አሁን ይኸውልሽ እኔ በጣም ለፍቻለሁ፣ በጣም ተዳክሜያለሁ። በዛ እንደ እብድ በሌሊት የወጣሁትም የእሱን ልጅነት ለማረጋገጥ ብቻ አይደለም ሩታ፣ አንቺ ወደ ውሳኔ እንድትገቢልኝ ብቻ ነው። በቃ አይንሽን ገለጥ አድርገሽ ወደ ራስሽ ተመለሽ። በቃ ልጅ የጸነሽውም ልጅ አለ፣ በስትክክል ተወልዶ በስትክክል መኖር አለብሽ። አንቺ life ሽን ቀጥታ directly በሆነ ወይ ወደዚህም ወደዛም ሳትይ እንድትመሪ እፈልጋለሁ። ለሱ ደግሞ ለአንቺም ራስሽ እንኳን አታንሽም። እኛ አንተይን ታንሻለሽ ሩታዬ፣ አታንሽም አይደለ? በቃ እኛም አለን። እኛ ከምታስቢ በላይ እናግዝሻለን ሩታዬ።
እንደዚህ በአንዴ ዱብ እዳ ይዘህብኝ ስትመጣ ምን ብዬ ልመን?
ሩታ
እሺ መልኩ ሊመሳሰል ይችላል ትለኛለህ እንዴ? ብዙ ሰው እኮ ይመሳሰላል። ጭራሽ ከነ No በጣም ምንም የማይተዋወቅ ጭራሽ ሌላ ዓለም።
ሩታ በእንደዚህ አይነት እኔን አታምኚኝም? ስለዚህ አሁን ከኔ አብርሃምን እያመንሽው ነው ማለት ነው።
ሌላ ዓለም የሚኖር ይመሳሰላል።
አብርሃምን እያመንሽው ነው። እሱን አይደለም እያልኩሽ ያለሁት። አንድ ከዚህ በላይ ምን ፈለግሽ?
ፍራት ፍራት አለ በዛ መደንገጤ፣ ተደብቄ ኖርኩኝ ልገኝ ይሆን እንዴ? ሌላ ጀንበር ወጣች ሰማዩ ደመቀ፣ አዲስ ነገር አጻፍ ለኔ አዲስ ራቀ። የህይወቴ ጉዞ እንደ አዲስ ተጻፈ፣ በቃል ተፈርሞ በቀለም ታተመ፣ ኮምጣጤ ተዘርቶ።
ሰላም ቤተሰቦቻችን እንዴት ናችሁ? ያው ዛሬ ደስ በሚል ዜና ነው የመጣነው።
በጣም አስደሳች ዜና ይዘን መጥተናል። ያው ሩታንም ያስደስታት ይመስለኛል።
ዜና
በእርግጥ ያስከፋል ነገሩ፣ ግን ለእኛ በጣም ትልቅ ነገር ነው። በጣም የለፋንበትን ነገር ነው ያገኘነው። ይሄ by the way አብርሃም ልጅ ነው እና እሱን ለማግኘት በጣም ብዙ ነገር ለፍተን ያገኘነው። ያልገባንበት ቦታ የለም። ይሄ ደግሞ የልፋታችንን ውጤት ያገኘን ይመስለኛል ሳስበው። ስለ ሩታዬ ከዚህ በኋላ ወደዛ life ተመልሳ እንድትገባ አልፈልግም። በበኩሌ አቡሻ አንተ ትፈልጋለህ?
ኧረ ጭራሽ የማይታሰብ ነገር ነው። ሲጀመር ያው ይሄ ሁላ የለፋ ነውም እሷ እንዳትመለስ ነው አይደል? ለእሷ የተሻለ ህይወት ስንል ስለሆነ በቃ አሁን ደግሞ እውነታውን አውቃ እሷም ተቀብላ ለእሷ ደግሞ
ወደ ራሷ እንድትመለስ ነው። Actually እኛ ሌላ ነገር ፈልገን ወይ የእነሱን ጸብ ምናምን ፈልገን አይደለም። እኛም ሰላም ነው የምንፈልገው፣ ግን እውነታውን አውቃ ወደ ራሷ እንድትመለስ አይኗ እንድገልጥ እፈልጋለሁ። በእኔ በኩል ገብቷል። አቡሺ እህታችን ነች። ብዙ ነገር አብረን አሳልፈን ያደግነው ምናምን ገብቷል።
አዎ ምንም ቢሆን ያው
ይህ ልጅ ለማግኘት በጣም ብዙ ውጣ ውረድ አይተናል። በጣም ማለት ነው። በጣም ከምትገምቱት በላይ ማለት ነው ስላችሁ ልጁ ቡታጅራ ተወልዶ አዲስ አበባ ነው እየኖረ ያለው።
በጣም በጣም
Almost 3 ዓመት ሆኖታል አሁን። በጣም እንትን ያለ ልጅ ነው እና
በነገራችን ላይ ያው ልጁ እንደሆነ ለማረጋገጥ ማለት ነው ሌላ ነገር ምናምን አያስፈልግም።
ስሙን ብትጠይቁት በቂ ነው። ስም ማን ነው?
ስም ማን?
አብርሃም አማን አብርሃም።
የኔ አባት ገና አፉን በስትክክል እራሱ አልፈታም እና ከዚህ ማረጋገጥ እንችላለን። በቡታጅራ ድረስ ሄደን ነበረ፣ እዚህም መተን ነበር።
በጣም ብዙ ርቀት ነው የሄድነው። ያው ይህንን ነገር እንድታውቁልን ስንል ነው ደግሞ ይዘነው የመጣ ነው።
ቲቪቱ አንድ አይነት ነው።
አንድ አይነት በጣም በቃ ምንም ምንም ነው የማትለዩዋቸው። በተለይ ደግሞ እንደዚህ በአካል ስታወሩት ምናምን አንድ ቀን ከልጁ ጋር ብትውሉ በቃ የራሱ አይነት ባህሪ ነው ያለው ምናምን እና ሌላ ማረጋገጫም ያስፈልጋል ብዬ አላስብም። እኔ በበኩሌ ያው
ሩታም ይሄን ነገር ስታይ በእርግጥ ቢያስከፋም ነገሩ ለሷ የሚያስደስት ይመስለኛል።
አዎ ለውሳኔ ደግሞ ይረዳታል ብዬ አስባለሁ።
በጣም አሁን ይኸውልህ decision make ማድረግ ብቻ አየር ላይ ውሳኔ እንድትወስን ነው የምፈልገው። ወይ ወደኛ ወደ ቤቷ ትመለሳለች፣ አይ ይሄ ውሸት ነው ብላ የምታስብም ከሆነ በእርግጥ ወደ እሱ እንድትመለስ አልፈልግም። ስለ የፈለገ ነገር ቢሆን እንኳን ወደ እሱ እንድትመለስ አትፈልግም። ይህን ነገር ከካዳት፣ ይህን ነገር ከዋሸ ሳለው ሌላ ስንት ነገር ሊዋሻት እንደሚችል imagine ማድረግ ብቻ ነው አቡሻ። በጣም የሚከብደው ስለ ለ life በጣም ከባድ ነገር ነው።
በጣም ልክ ነህ። ያው ከዚህ በኋላ ግን በቃ ምንም ነገር ቢሆን እኛ እናንስ
ለሩታ ለማን ምን ሆነ ነው እንዴ? እኔ እንኳን ለሩታ ለስንቱ መብቃት እየቻልን አቡሻ።
ስለዚህ
ራሱ እንደሱ ቀውጢ ነገር ነው።
አርፎ አይቀመጥም ብቻ።
አይሁን ብቻ አሁን ነገሩን ስናነሳው ሩታ መታ እንድትሰማው ፈልጋለሁ። ይሄን ነገር እንድታይ ፈልጋለሁ። ገብቶሃል አቡሻ? በጣም ከባድና ደስ የማይል ነገር ነው ይሄ ነገር፣ ገብቶሃል?
እና ደግሞ ያው ማወቅ ያለባችሁ ነገር እናንተም እኛ እነሱን ለመለያየት ምናምን አስበን አይደለም። በቃ አብርሃም አይሆናት ልጅ ነው፣ አይሆናትም ጭራሽ ከብዙ ሴቶች ጋር backstory ያለው ሰው ነው።
አዎ፣ ስለ ያቺንም ልጅ በጣም እንደሰማሁት ከሆነ በጣም ብዙ ነገር አበላሽቶ እርግዝናዋን እንደ ማርገዟ እንዳወቀ እንደመጣ እንደጠፋ ነው የተነገረን።
በጣም ነው የሰበራት። እውነት
Life ዋ ላይ በጣም ተጫውቷል።
በጣም
ብዙ ነገር እንደደረሰባት ነግራናለች።
ከባድ ነው። እህት ያለው ሰው እሷን አይቶ
ይሄን ነገር መረዳት የሚችል ይመስለኛል። የኛ እህት ላይ ሩታዬ ደግሞ እንደሷ ላይ እሱ እሷ ላይ እንዲጫወትባት አልፈልግም።
ተመሳሳይ ታሪክ እንዲፈጠርም አንፈልግም።
መደገሙ አይቀርም። እና ያን ነገር አንፈልግም። አቡ እኛም በበኩላችን እንደነሱ ማጣላታችን ምንም ጥቅም የለውም ለኛ። ግን እውነታውን አውቃ አይኗን ገልጣ ወደ ራሷ እንድትመለስ ደግሞ በጣም እንፈልጋለን። ደማችን ነች፣ ስጋችን ነች። ገብቷቸዋል።
አብርሃም አይሆናትም። በቃ በአጭሩ አይሆናትም። ከዚህ በፊት ያደረጋቸውን ነገራቶች ምናምን ከሰማነው አንጻር ከሰማነው ብቻ አይደለም እኮ አሁን ደግሞ ጭራሽ አየን። አዎ ማስረጃም ድረስ።
አሁን ወደ ቤት መግባታችን ነው።
ወደ ቤት እንግባና
ነገር ብለን ነው። እስቲ እሷ ምን እንደምትል ማወቅ ፈልጋለሁ። አብርሃም መጥቶ መጠየቁ ስለማይቀር ምን እንደሚል መስማት ፈልጋለሁ። አቡሻ ባይዘው በጣም መስማት ፈልጋለሁ።
እኔ ራሱ እሱን ነው ማወቅ የፈለግኩት። በቃ መስማት የጓጓሁት እኔም ለዛ ነው።
እስቲ እንግባና ሩታዬም እንደምትል እንስማት። ይሄን ነገር ስታይ መደንገጧ አይቀርም፣ ግን ትልቅ እንትን ነው ያመጣንላት። ገብቷል። መደንገጧ አይቀርም።
እና እንግባ።
ጠፋው አንተ።
ና ና።
አንድ ሁለት አንበሳ።
ዝበሱ እናምጣ።
ያው ይሄ ስታይ ነው
ሩታ
አቡሻ
እንዴት ነሽ? በእናትሽ
Peace ነው። የት ነው በጠዋት የወጣችሁት?
የሆነ ነገር ይዘንልሽ ልንመጣ ነበረ። ውስጥ እየገባን
እንግባና እናወራለን።
የማን ነው ደግሞ ጭና ይዛችሁ የመጣችሁት?
ማንን ይመስላል ስታይ? ማንን ይመስላል?
ማን ነው?
አማን አብርሃም።
የአብርሃም ይህንን ልንነግርሽ ፈልገን ነበር ከመጀመሪያው። ብዙ የለፋንበትን ነገር ነው ዛሬ ያገኘነው። By the way 2 ቀን ስጭኝ አልኩሽ እንጂ ማለት ነው በዚህ በቀላሉ አገኘዋለሁ ብዬ አላሰብኩም ነበረ። By the way በጣም ነው የለፋሁት።
ማን ነበር ያልከኝ? እና እስቲ baby ስም ማን ነው?
አማን አብርሃም።
በጣም የለፋሁበት ነገር ነው። ለአንቺ
ደግሞ ነው የምትቀልዱት እንዴ? ምን ነገር ታወራላችሁ እንዴ? የሚያክል
የምራችሁ ይህ ቀልድ አይደለም።
ከየት እንዳመጣ ነው ታውቂያለሽ? ስንት አይነት ነገር ውስጥ እንደገባን ታውቂያለሽ? እንደ ቀልድ የምታወሪው ነገር ና ማን ወደዚህ የምሬን ነው፣ እየቀለድኩ አይደለም።
ነው ግን የምር ነው።
በጣም የለፋሁበትን ነገር ነው ያገኘሁት። 2 ቀን ስጭኝ ያልኩሽ maybe በ2 ቀን ውስጥ ላላገኘው እችላለሁ ብዬ ነበር፣ ግን ካሰብኩት በላይ ተሳክቶልኝ ይዤ መጥቻለሁ።
ምንድን ነው የማይመስል ነገር የምታወሩት?
ምን አይነት ቀልድ ነው? የምሬን እኮ ነው። እየቀለድኩ እኮ አይደለም። አንቺ
ያከፍሽብኝ ነው እንዴ? ና እንዴ ማን ነበር ያልከኝ ስምህን?
አማን አማን።
የአባት ስም ማን ነው?
አብርሃም።
የአባት ስም ማን ነው?
አማን አብርሃም።
አማን አብርሃም።
አይሻል በጣም የለፋንበትን ነገር ነው። ከአቡሻ ጋርም ብዙ ተንከራተናል፣ ብዙ ነገር ውስጥ ገብተናል። በነገርሽ ላይ በጣም ከምገምችው በላይ ግን እንደዛም ሆኖ በእርግጥ የሚያስደስት ነገር ነው ለእኛ ይሄን ነገር በማግኘታችን። ሊያስደነግጥ ይችላል አንቺ ግን ይሄ ልጅ እንደማይሆንሽ ከዚህ በላይ ማረጋገጫ የለም። ገብቶሻል። ራሱ መጥቶ መጠየቁ ስለማይቀር እንድጠሪውም እንፈልጋለን። ግን አሁን actually ይሄ ልጅ ፊቱን ራሱ አይተሽ እኮ ሌላ ነገር መገመት አይቀርም።
ሲቀጥል ደግሞ እኛ ይሄን ርቀት ያህል ተጉዘን ልጁን ያመጣንበት ምክንያት በቃ ላንቺ አይሆንሽም አብርሃም፣ እኛ እናንተ
አንቺ አይንሽን እንድትገልጪልን ነው።
እሺ ማለት እሺ፣ አሁን ይሄ ልጁ ነው ማለት ነው?
አዎ ልጁ ነው።
እሺ እንደዛ ከሆነ የታለች?
በነገሮች ላይ እናቱን ይኸውልሽ፣ እናቱን እንኳን ልጁን እንኳን አግኝተን ወደዚህ ለማምጣት ያየነውን ስቃይ እኛ ነው የምናውቀው። ቡታጅራ ተወልዶ እዚህ ነው እያደገ ያለው። ገብቶሻል? Almost አሁን 3 ዓመት።
እሺ አሁን 3 ዓመት።
አዎ እናትየውን ማገናኘት አንችልም ካንቺ ጋር፣ ጭራሽ እንድትገናኙም አልፈልግም። በዚህ ሰዓት አሁን ሌላ ነገር ሊፈጠር ስለሚችል እንድትገናኙ አልፈልግም። ልጅቷ በጣም ብዙ ስቃይ አይታለች። ልጅቷ ልክ ልጁ እንደተረገዘ ሲያቅ አብርሃም ከዛ ጠፍቶ ነው የመጣው። ብዙ በጣም አሰቃይቷታል።
እሷን ከማግኘቴ ጋር ምን ያገናኘዋል?
ጥሩ አይደለም፣ ጥሩ አይደለም።
ለምን
By the way ከአንቺ በላይ panic ሆናለች። በጣም ደንግጣለች። ይሄን ነገር ስንነግራት፣ አብርሃም እንዳለ ስንነግራት፣ እኛ የት እንዳለ ስንነግራት፣ በእርግጥ ማየት አትፈልግም። እሱ አይደለም ማየት መናገርም አትፈልግም። ብዙ ስቃይ አይታለች ይሄ ልጅ ለማሳደግ አሁን ገብቶሻል። ብዙ ነገር እያየች ስለሆነ አሁንም አሁን ያለችበትም ሁኔታ ደስ ስለማይል ከአንቺ ጋር ልናገናኛት አንፈልግም። Point ኤ ከእሷ ጋር መገናኘት አትችልም። ሩታዬ ከአንቺ በላይ ደንግጣለች። ገብቶሻል። እሷ በህይወት እንዳለም ይኑርም ይሙትም አታውቅም።
ትክክል ናችሁ። ምን የምታወሩት ነገር ሊጥመኝ አልቻለም።
ይኸውልሽ አሁን እሱ ሊያስደነግጥሽ ይችላል። ይሄ ነገር ያለፈ life ሊሆን ይችላል። By the way በነገርሽ እኛ አንቺና እሱ እንድትጣሉ ሳይሆን እውነታውን እንድታቂ ብቻ ነው። ይሄ ልጅም ከደበቀሽ ሌላውን ሊደብቅሽ የቻለውን ነገር መገመት
እንዴት በዚህ ያህል ልክ ይሄን ያህል ልጅ እንዴት ነው ቆይ የሚደብቀኝ?
3 አመቱ ነው። እንዴት ነው የማይደብቅሽ?
ውሸታችሁ ነው።
ይኸውልሽ አሁን እንደዚህ ለመከራከር ምናምን ሳይሆን ይሄ ያለፈ ታሪክ ሊሆን ይችላል።
ግን እንዴት ደበቀሽ? ለምን ደበቀሽ? ገባሽ? ይሄ ልጅ አይሆንሽም። በቃ እኛ ለአንቺ ለማስረዳት ነው እየሞከርን ያለ ነው። ከአንቺ ጋርም ለመከራከር ሳይሆን ይሄ ያለፈ ታሪክ ነው። Actually ግን ቢያንስ እንዴት ለምን እንደደበቀሽ ራሱ ምክንያት ራሱ የለውም። ገባሽ? 100% የምነግርሽ ነገር ቢመጣም ይክድሽ። ይሄን ከካደሽ ደግሞ ሩታዬ
አይ አያረግም።
ከዚህ በላይ ምን አለሽ?
ምን አይነት ማረጋገጫ የሚደብቀኝ? እሱ የማይመስል ነገር እንዴ
ሩታዬ፣ ከዚህ በላይ ምንም አይነት ማረጋገጫ የለኝም። እንግዲህ እኔ አንቺን ቢያስከፋሽም ቢያስደነግጥሽም እውነታውን እንድታቂ እፈልጋለሁ። ይሄ በጣም የለፋውበት ነገር ነው። ገብቶሻል? አቡሻም ከኔ ጋር ብዙ ተንከራቷል
እኮ። እሺ የታለች እናቱን? እሺ ወይ አላገናኝም።
እናቱን ላገናኝሽ አልችልም። ሚዲያ ላይ መውጣት አትፈልግም።
እሺ አትውጣ። እሺ ችግር እኔ ላናግራት ችግር
በአካልም አይሆንም። እኔ እኮ እየነገርኩሽ ነው። ለምን ማሰሚኝ አንቺ ልጅ ባለመስማትሽ የሁሉ ጣጣ ተፈጠረ አይደለ? አሁን እንኳን አንድ ነገር ስሚኝ።
አይደለም ይሄ መስማት አለመስማት አይደለም እንዴ ዝም ብዬ እሺ ልመን ይሄንን የሚያክል
እሺ እኔ በጊዜ ሂደት ከእናቱ ጋር አገናኝሻለሁ። ችግር የለውም።
ለምን ዛሬ ማግኘት አልችልም?
አቺ ይኸውልሽ እንዴት አድርጌ እንዳመጣሁት ልጁን እኔና ፈጣሪ ነው የምናውቀው።
ለምን?
አቡሻም አይቷል እንዴት እንዳመጣሁት
እኮ እነሱን ለማምጣት የሄዳችሁበት ሂደት እኮ ነው እሱ። ግን አሁን ደግሞ already ተገኝታለች አይደለ? መቼም ሰጠቻችሁ ዝም ብላ አይደለም። ስለዚህ
አሁን ይኸውልሽ የሁሉ ነገር አያስፈልግም እኮ ሩታዬ። አሁን እኔ እሱ ተጠርቶ እንዲጠየቅ ብቻ ነው የፈለኩት። ለዛም reason ኑ ምን እንደሆነ እስካሁን የደበቀበት መንገድ ተወለደ እሺ ይሁን ከአንቺ በፊት የሆነ life ነው ይባል ገባሽ? ግን ለምን ደበቀሽ? ተነጋግሮ በንግግር መፍትሄውን ፈልጎ መውጣት አይችልም ነበር? ይሄ ልጅ አንቺ ጋር ወደ life መግባት አይችልም ነበረ?
የሆነ ነገር ባይኖር
ልጁ አብርሃም በህይወት እንዳለ እንኳን አታውቅም። ምን አይነት ንቀት እንደሆነ አላውቅም። በጣም ነው የተጫወተባት። እንግዲህ ስንት አይነት ሴቶች ላይ ተጫውቶ ሊሆን እንደሚችል ከዚህ በላይ መገመት አይከብድም። በጣም ከባድ ነገር ነው። ልጁ በጣም የሚያሳዝን ነው። በነገርሽ ላይ ያለ አባት እያደገ ያለ ልጅ ነው። በጣም ነው ሰው ላይ እየተጫወተ ያለው። አብርሃም ማለት በጣም መጥፎ ሰው ነው። በአንቺ እሱ መጠቀም ነው የሚፈልገው። ትናንትም ነግሬሻለሁ፣ ብዙ ነገር መከርኩሽ። ውስጥ ገብተንም አይደል ለምን
አሁን ማስረጃ ይዘን የመጣ ነው።
እሺ አሁን እሺ ቆይ እሺ ምን ላድርግ?
እንደዚህ መከራከር ምናምን
የሚያክል ልጅ ሰው ልጁ ነው ብዬ ልቀበል ነው ማለት ሀሳባችሁ ምን ምን ሊገባኝ
ምንድን ነው ታዲያ? ከዛ ድረስ ያ ሁሉ ስንት ምን ያህል ጊዜ እንደፈጀብን ታውቂያለሽ? ይሄን ልጅ ለማግኘት አይ አዲስ አበባ ያልረገጥንበት ቦታ እንዳለ ታውቂያለሽ?
የሄድንበትን ርቀት ራሱ አይተሽ እኮ አንቺ እኛም መረዳት መቻል ነበረብሽ።
እኔ ግን ልፋቴን መና ልታስቀሪው ከሆነ ሩታ እንጣላለን። እስከ መጨረሻው ነው የምንቀያየመው። እስካሁን የለፋንበትን ነገር ታበላሸዋለሽ።
ና እስኪ ና ና ና ማን ይኸው ራሱ እስኪ ልጁን ራሱ
አይተሽ እኮ መገመት ትችያለሽ። ጥረግለት እስኪ አፉን በእናትህ። እንዴ አንቺ ምን እየሆንሽ ነው?
እና በቃ አሁን ይሄ እሺ እሱ የእሱ ልጅ ነው።
ከዚህ በላይ ማረጋገጫ ይኸው እስኪ አስተያየቱን ራሱ ምን ትፈልጊያለሽ? ዲኤንኤን ከፈለግሽ ዲኤንኤ ጋር እንሄዳለን። በጣም simple የሆነ ነገር ነው እኮ። እናትየውን ይኸውልሽ ሩታዬ፣ እናቱን በጊዜ ሂደት እኔ አገናኝሻለሁ።
እሺ አሁን ይሄ የሚያህል ልጅ አለው
አለ ይኸው በቃ ይኸው ከነ ምናምን ይዘን መጣ። እናቱን ይዘን መምጣት ያልቻልንበት ነገር ሚዲያ ላይ መውጣት አትፈልግም እናትየው።
እሺ ሚዲያ ላይ አትውጣ፣ ግን እኔን አገናኙ።
በጊዜ ሂደት አገናኝሻለሁ ሩታ።
ለምን
መከራከሩን ትተን እኔ አብርሃም ይጠራልኝና ልጁ የኔ አይደለም ብሎ ይካደኝ። በጊዜ ሂደት እሱንም እናቱንም ከነናቱ ልጁን ይዤላችሁ እመጣለሁ።
ምን ብለን ነው ደግሞ የምንጠራው? እሱን
መጥራት አለብሻ። እኔ እኮ የፈለኩት እኮ አንቺን ለማስረዳት ብቻ አይደለም። ይኸውልሽ እንደ ልጅነቱ አንጻር አሁን ወደ እናቱ መመለስ አለብን። ገባሽ? ስለዚህ አብርሃምን ጠርተሽው እፈልግሃለሁ በይውና ወደዚህ ይምጣ ወይ ወደ ሌላ ቦታም ቢሆን እንሄዳለን።
እንደዚህ እንደዚህ አለ ተብሎ ይጠራል። በእግዚአብሔር
እሱ ወዳለ ይኸውልሽ ልንገርሽ፣ መምጣት ባይፈልግ እንኳን እሱ እኛ ወዳለ ወደ እሱ ወዳለበት እንሄዳለን።
ወዳለበት እንሄዳለን። በቃ ዛሬ ግን ውሳኔው መወሰን መቻል አለብን።
ይሄ ሁሉ ለፍተን ለፍተን
ከዚህ በኋላ እኛም መልፋት የለብንም፣ አንቺም መሰቃየት የለብሽም።
እርግጠኛ ናችሁ ይሄ እሱ ልጅ ነው?
ይኸው እዩ እስኪ እዩ፣ መልኩ ራሱ አይናገርም።
የአብርሃም ልጅ ነህ?
እሺ ምን ትፈልጊያለሽ?
ምን ትፈልጊያለሽ?
ምን ትፈልጊያለሽ? አዎ ካለሽ
አትቀልዱ በእናታችሁ።
ሩታ የምራችንን ነው። አሁን ይኸውልሽ እኔ በጣም ለፍቻለሁ፣ በጣም ተዳክሜያለሁ። በዛ እንደ እብድ በሌሊት የወጣሁትም የእሱን ልጅነት ለማረጋገጥ ብቻ አይደለም ሩታ፣ አንቺ ወደ ውሳኔ እንድትገቢልኝ ብቻ ነው። በቃ አይንሽን ገለጥ አድርገሽ ወደ ራስሽ ተመለሽ። በቃ ልጅ የጸነሽውም ልጅ አለ፣ በስትክክል ተወልዶ በስትክክል መኖር አለብሽ። አንቺ life ሽን ቀጥታ directly በሆነ ወይ ወደዚህም ወደዛም ሳትይ እንድትመሪ እፈልጋለሁ። ለሱ ደግሞ ለአንቺም ራስሽ እንኳን አታንሽም። እኛ አንተይን ታንሻለሽ ሩታዬ፣ አታንሽም አይደለ? በቃ እኛም አለን። እኛ ከምታስቢ በላይ እናግዝሻለን ሩታዬ። ከዚህ በላይ ማረጋገጫ የለም። በጣም ለፍቻለሁ። እኔን አላመንሽኝም ከሆነ ንገሪ።
በቃ ይኸውልሽ ሩታ፣ ሲጀመር ደግሞ አንቺ እርጉዝ ነሽ። ከዚህ በኋላ መጨናነቅ ምናምን ምናምን የለብሽ።
እንዴት ነው ማለት ጨነቀው? እሺ አቡሽ ማለት እኔ ይሄንን ሁሉ ጊዜ እንዴት ቆይ ይደብቀኛል ብዬ
አሁንም እኮ ማመን አልፈለግሽም እኮ። ለምንድን ነው እንደዚህ እየሆንሽ ያለሽው እንዴ?
3 ዓመቱ ነው ያልከኝ?
አዎ almost 3 ዓመት ሆኖታል።
3 ዓመት ሙሉ እሺ ማለት ማላውቀው እኔ እና እሱ ቢያንስ እኮ ከተገናኘን 2 ዓመት ይሆነናል አይደል?
ከአንቺ በፊት የነበረው ብዙ life አለ ሩታ። ከአንቺ ጥቅም ብቻ ነው የሚፈልገው ብዬ ትናንት ነገር ለዛ ነው እየነገርኩሽ ያለሁት።
ይሄንን ማወቅ የለብኝም ነበር። እንዴት በዚህ ልክ ይዋሸኛል እሱ?
ከሃዲ ነው፣ ከሃዲ ነው። ብልግና እኮ ነው ይሄ። በጣም ብልግና እኮ ነው። ትልቅ ብልግና ነው ሩታ።
ፈጣሪ
እንዴ እኔ ሰለሽ ከአንቺ በላይ ስለ አንቺ እየተጨነኩ ያለሁት እኔ እየመሰለኝ ነው።
እኛ ሲጀመር
እኔና አቡሽ በጣም እየተጨነቅንልሽ ነው ሳስበው። ለራስሽም ማሰብ እየቻልሽ
አይደለም። ለአንቺ መጥፎ አናስብም፣ ወንድሞችሽ ነን። ደውይለትና አሁን ጥሪው ይመን በቃ።
አብርሃም ጥሪውና ልጁ የማን ነው ተብሎ ይጠየቅ። የኔ አይደለም ካለ እኔ ልቀጣ ሩታ፣ እኔ ልቀጣ በእኔ ሆነብሽ። ይሄን ለእኔ ታዩና እኔ ልቀጣ። አንዴ ብቻ ደውይለት እባክሽ።
እኔ እንደዚህ ብዬ ማለት አልችልም።
ሩታ ይኸውልሽ፣ ይሄን ደውለሽ ይሄን ነገር ካላረግሽ ሩታ ስሚ፣ ይሄን ነገር ካላረግሽ ማለት ነው በቃ ከኔና እኔና አንቺ እንቆራረጣለን። እውነት ነው የምልሽ። ይኸውልሽ የለፋሁበት ብዙ ነገር ነው።
እና እንደዚህ እንደዚህ ተፈጥሯል እና
አይደለም አይደለም፣ እንደዛ ካልሽው አይመጣም። መጥራት ያለብሽ ፈልጌ ነው ላወራ ነው ብለሽ ብቻ ጥሪው። ከዛ እኔ እንዴት እንደማወጣጣው አሳይሻለሁ። አቡሽም አለ መጥቶ ከካደ ይሄ ሰውዬ ማለት ነው ሌላ ነገር አለው ማለት ነው። ገብቶሻል? ሌላ ነገር አለበት ማለት ነው። ከዚህም እቺ ስሚኝ ሩታዬ፣ አንድ ልጅ ነው ያገኘ ነው። ገና ብዙ ልጆች ሊኖሩት ይችላል። በየሀገሩ እንደ ምናምን ጥሎ ጡብ ጡብ አድርጎ ይሆናል የመጣው። በየቦታው ዱብ ዱብ እያደረገ ይሆናል የሚመጣው። ምን ታውቂያለሽ? ስራ ብሎ ይወጣል አንቺ ጋር አይደለ? በየሀገሩ እየዞረ ይሆናል።
አይ ወይኔ ጉዴ! እሺ
አሁን በቃ አሁን ለውሳኔ ነው የመጣ ነው።
ይኸውልሽ አሁን ለመከራከር አለን። ውሳኔ ነው ውሳኔ ነው የፈለግነው። ሩታዬ አየሽው፣
ጥሪው፣ ደውለሽ ጥሪው። ከዛ በኋላ እሱ ባለበት የምትወስኚውን ውሳኔ እንወስናለን አብረን ነው።
እኔ በጣም እየደከመኝ ነው ሩታዬ፣ በጣም ነው እየሰለቸኝ ያለው ይሄ ነገር። በቃ ጥሪው እና ውሳኔ ነው የፈለግሽው አይደለ? ጥሪው፣ ከዛ ይካድሽ፣ ደውይለት አንዴ በእናትሽ፣ በእኔ ሆነብሽ ሩታ፣ ደውይለት በእናትሽ።
እሺ በይ
አሁን እንድትጨናነቂም አንፈልግም በእናትሽ። አሁን ውሳኔ ብቻ ነው እየፈለግን ያለነው ሩታዬ፣ ውሳኔና ውሳኔ ብቻ። Life ሽን ቀጥታ ትመሪያለሽ፣ ምሪ ነው። እምቢ ስላልሽኝ ነው ልጁን ይዤልሽ የመጣሁት። እዚህ ድረስ ራሱ መሄድ አይጠበቅብኝም ነበረ። ገባሽ? ከቻልሽ አሁን ደውይለት እባክሽ፣ ደውይ
እኔ አሁን እሺ ምን ብዬ ነው
ደውይለት፣ በቃ ደውይና ና በይው። የኛ ድምፅ እንዳይሰማ ጠጋ በይ ወይ ገባ ብለሽ ደውይለት። ወደዚህ ይምጣ ወይ እኛ ወደ እሱ ወዳለበት እንሄዳለን። ገባሽ አይደል? ደውይለት አንዴ በእናትሽ ደውይለት፣ ደውይለት የኛን ድምፅ እንዳይሰማ። ይህን ነገር አሁን ካላመነችን አቡሽ የሆነ ነገር አድርጎባት
የሆነ ነገርማ አስነክቷታል እንጂ ከባድ ነው። እኛ ደግሞ የለፋንበት መንገድ ምናምን በጣም በቃ ልፋታችን ነው።
አማኒ እንዴት ነህ? ልጁ ራሱ ነው አንተ ከነትቢቱ
ከነቲቢቱ ምናምን
ይኸው እስኪ ዝም ብለህ ግንባሩ ነው አይኑ ነው።
ኧረ ራሱን ቁጭ ምንም ይሄ ሲጀመር ማለት ነው ዲኤንኤ
አሁን መጥቶ ግን ይክደናል። አፉን አይኑን በጨዋታ ሆኖ ይክደናል።
ዲኤንኤ ራሱ አያስፈልግም። በቃ ይኸው ራሱን ኮፒ አንድ የሚመስለው።
እኔ ለራሴ በነገር ላይ እስካሁን እያመንኩ አይደለም። ስለ ከእንደዚህ አይነት ሰው ጋር ነው እየኖረች ያለችው።
በጣም በጣም ላለማመን እኮ ሞክረናል።
ዘግናኝ የሆነ ሰው ነው በእውነት።
ያኔ ራሱ ታስታውሳለህ?
እንዴ ያማል እንዴ በጣም ብዙ ነገር ስለ ያው እንደ ማንኛውም ባልና ሚስት እንደ ማንኛውም ፍቅረኛ ምናምን ይጣላሉ ብለን መታረቃቸው ግን እንደዛ ውሻ አድርጎ አስወጥቷት ይሄ ሁሉ አሁን የዛችኛዋን life በእህታችን ላይ ሊደገም ነው። አቡሻ ይህን ነገር ካላስቆመ እስከ መጨረሻው ነው የሚፈረደው።
እንዴ ጭራሽ ነው እንደዚህ አይነት ነገር የማንፈቅደው። ይሄ እኮ ማለት ነው ይኸውልህ እሷ እህታችን ስለሆነች ብቻ አይደለም፣ በቃ
ማንም ሰው ላይ እንዲሆን አንፈልግም። ሰብአዊነት እውነት ነው።
ስለዚህ በቃ ከዚህ በኋላ እኛ ከእንደዚህ አይነት ሰው ጋር አይደለም መቀጠል ይቅርና ለአንድ ቀን እንድትገናኙላ አልፈልግም።
ስለ አንጀት እርር እያለ ነው። በጣም እየተቃጠልኩ ነው።
በጣም
ደወልሽለት? እ? ትንሽ አሁን እንድትናደጂ አልፈልግም ሩታዬ፣ እንድትናደጂ እንድትበሳጭ አይደለም። በቃ እውነታውን አውቀሽ ቀጥታ ወደ life ሽ ወደ ራስሽ life እንድትመለሺ ነው። ስለሱ ማሰብ እንድታቆም ይፈልጋለሁ። ገባሽ? ይሉኝታ ይዞሽ እንድትመለሽ አልፈልግም። ማንም ያንቺን ህይወት እየኖረልሽ አይደለም፣ አይኖርልሽም። ደውለሽለታል? እየመጣ ነው ወይስ ወደ እሱ እንሂድ?
አይ ትንሽ ቀረብ በይልኝ ብሎኛል፣ እንወጣለን።
ችግር የለውም እሱ የትም እንሄዳለን። ግን ሩታዬ አሁን እሱን ስታገኙ ምንም አይነት ድንጋጤ እንድታሳዩ አልፈልግም። በቃ ይሄ የእሱ ልጅ ነው አይደለ? አላምንም የምትሉ ከሆነ ለሁለታችሁ ማስረጃ እኮ አለ ሕክምና ችግር የለውም እንሄዳለን ወደ ፈለጋችሁት ሆስፒታል። ገባሽ ሩታ? ግን
ይሄን ራሱ እኮ አያስፈልገውም። እስኪ ሩታ ልብ ብለሽ
ግንባሩን እዩ እስቲ፣ አይኑን እዩ እስቲ።
ነው አይደለም። እንዴት ዝም ብዬ ልመንሽ?
እኔ እኮ አሁን እምነቱን ተይና እሱ መጥቶ ይኸውልሽ ያረጋግጥልሻል እኮ። አሁን እኔን አትመኝኝ፣ እኔን አታምኚኝም አይደለ?
ማመን አለማመን አይደለም።
ታዲያ ሩታ ይሄ ሁሉ የለፋሁት
ዱብዳ ነው እንዴ ባንዴ ይኸውልሽ፣ እሺ ልጅ አመጣልኝ ሲባል ከረመ ምናምን እሱን ችላ አልኩትኝ፣ ጠየቅኩትን ምንም አይነት መልስ ስላልሰጠኝ ችላ አልኩትኝ። ግን ደግሞ እንደዚህ ባንዴ ዱብዳ ይዘህብኝ ስትመጣ ምን ብዬ ልመን?
ሩታ
እሺ መልኩ ሊመሳሰል ይችላል ትለኛለህ እንዴ? ብዙ ሰው እኮ ይመሳሰላል። ጭራሽ ከነ No በጣም ምንም የማይተዋወቅ ጭራሽ ሌላ ዓለም።
ሩታ በእንደዚህ አይነት እኔን አታምኚኝም? ስለዚህ አሁን ከኔ አብርሃምን እያመንሽው ነው ማለት ነው።
ሌላ ዓለም የሚኖር ሰው ይመሳሰላል።
አብርሃምን እያመንሽው ነው። እሱን አይደለም እያልኩሽ ያለሁት። አንድ ከዚህ በላይ ምን ፈለግሽ?
እኮ መልኩን አይቼ እሺ እኔ አባቴ ነው ስላለኝና መልኩን አይቼ ብቻ በቃ አባቱ ነው ብዬ ለምን ይሄ እንደዚህ እንዴት ቆይ እኔ ይሄን
ይዤ የመጣሁት እኮ አንቺ ሩታ እኔ አቡሻ እቺ ልጅ አንድ እኔ ይኸውልሽ ሩታዬ ስሚ፣ ይኸውልሽ
እንዴት ብዬ ላሳምነው ሊናይን በእንደዚህ አይነት መንገድ?
እኛ እንመኝም በቃ እኛ ማመን
እምነት ይኸውልሽ እኛ ማመንሽ ብቻ አይደለም life ሽን እንድትቀጥይ ብለን ነው ይሄን ነገር ከጎዳና ሰብስበን አይደለም ያመጣነው ይሄን ልጅ። እናቱን በጊዜ ሂደት አስተዋውቅሻለሁ ብዬሻለሁ። ዲኤንኤ አለ አይደለ? ችግር የለውም ለሱ በቃ በጊዜ ሂደት ይመጣል ይኸውልሽ ሩታዬ አንዴ ስሚኝ፣ በእግዚአብሔር አንዴ
እኮ ምን አለበት ማለት ዛሬ እኔ እንድረጋጋ ትፈልጋለህ? ኖባ
ይመጣና ይወስናል እሱ ራሱ ይካድሽ። እሺ አልፈልገው ሩታ እንድትረጋጊ ብዬ አንዴ ሁሉ ነገር ማለት
ንገረኝ። እኔ እንድረጋጋ እሺ ቆይ ማለት ዝም ብዬ ልመነው ማለት ልመን በቃ
ሩታዬ አንድ ነገር ልጠይቅሽ በእግዚአብሔር አንዴ ብቻ ስሚኝ። ይኸውልሽ መጣ መካዱ አይቀርም actually ይከድሻል። ካደሽና የዛሬ 3 ዓመት የወለድኩ ልጅ ነው ያለፈ ህይወቴ ነው ምናምን ቢልሽ ምን ልታመጪ ነው? እኔ እኮ እየጠየኩሽ ያለሁት ስላለፈ life መሆኑን ብቻ አይደለም። እንዴት ይዋሽሻል? እንዴት ይደብቅሻል? ገባሽ? ይህን የመሰለ ልጅ ይዞ እንዴት ከአንቺ ጋር ሌላ life ይጀምራል ምንም ነገር ሳይነግርሽ?
እሺ ይለኛል እንደዛ እሱ።
አዎ አይቀርልሽም። መካዱ ደግሞ አይቀርም። ከካደሽም ይካድ።
እኔ ግን ግራ እየገባሽኝ ነው። ማስረጃ ይዘንልሽ መተን የሆነ ነገርማ ካላደረግሽ እንደዚህ
እሺ በቃ እና
አሁን ይኸውልሽ ለምንም ምንም ይሁን ምን ልጁን ይዤልሽ መጥቻለሁ። እናቱን በጊዜ ሂደት አገናኝሻለሁ። አሁን ብቻ እሱ ጋር እንሂድና ይካድሽ።
እሺ በቃ ማለት መጠየቅ ያለብኝንም ጥያቄ እጠይቃለሁ።
አቡሻ አንተም ዝም ብለህ ምስክር ትሆነኛለህ። አንድ ነገር አያምንም ልጁ በጣም ችግር አለበት። በጣም የውሸት አባት የሆነ ሰው ነው።
ይህን ነገር ደግሞ ከካደ እኮ ሌላ ነገር
ስንት ነገር ሊደብቅሽ እንደሚችል እኛ ከ100% ማረጋገጫ ስላለን ነው። ስንት ነገር አድርገን እንዳመጣ ነው እና መድኃኒዓለም እኔ አይ አቡሽም አለ ፈጣሪ ያውቃል እንዴት አድርገን እንዳመጣ ስልሽ ተንከራተናል። ብዙ ሰው የብዙ ሰው አይን አይተን ያመጣ በጣም የብዙ ሰው ሩታዬ፣ አሁን ይኸውልሽ እንሂድና እሱን እናገኘው፣ ሌላ ምንም አይደለም። ገባሽ?
ማለት ግን እሺ፣ እንዴት ነው ያገኛችሁት?
ሩታዬ ያልገባንበት ቦታ የለም ብዬሻለሁ አይደል?
እንዴት ነው ያገኛችሁት? እንዴት አገኛችሁት?
ከቡታጅራም ጋር ቡታጅራም ሀገርም እዚህም ያሉትን በጣም የእሱ ፍቅረኞች ባይዘው በጣም ብዙ ናቸው። ያልገባበት ልነግርሽ ነው ሩታ፣ አንዴ ስሚ ዝም ብለሽ። ከብዙ ሴቶች ጋር ተጋድሟል። ይጋደም፣ አይመለከተኝም። ከብዙ ሴቶች ጋር ያለፈ life አለው። እነዛን ሴቶች በጊዜ ሂደት አግኝተናቸው በስንት መከራ አንድ በአንድ እያገኘናቸው ነው እዚች ጋር የደረስነው። አጋጣሚ ሆኖ ከእሷ ወልዷል። እሷን ታሪኳን ነገረችን። የእሷን ታሪክ አብረው ብዙ life እንዳሳለፉ ስልሽ ረጅም ጊዜ ባይሆንም አብረው life አሳልፈዋል። እርጉዝ እንደሆነች ሲያውቅ ጠፋ ጠፋ። ትዳር ላይ እንደነበሩ ነው የነገረችን። አልተጋቡም እንጂ ከትዳር ያልተናነሰ life
በቃ አብረው ነበር የሚኖሩት ምናምን።
ገብቶሻል። ልጁ እንደተረገዘ
በቃ ጥሎ ወደዚህ
እንደዛ ነው ያለች። ገባሽ? እሱም ደግሞ ከጆሮዋ በጆሮሽ ከእሷ አፍ ትሰሚያለሽ፣ ችግር የለውም። እሱም ራሱ ደግሞ አምኖ ይነግርሻል። ጠብቂ። ገባሽ? አሁን ብቻ ሌላውን ነገር ታዩና ወደ እሱ እንሂድ። እኔ ከእሱ ጋር በጣም ማውራት ፈልጋለሁ። ስለዚህ
ልጁ ሲጀመር አይሆንም ጭራሽ እንደ ከባድ መኪና ሹፌር በየሀገሩ ነው።
እና ማንዬ እንሂድ ትበላለህ እዛ። በጣም የሚገርም ይኸውልሽ፣ ይሄን ነገር እባክሽ በጥሞና ስሚ። አንዳንዴ ከመደነባበሩ ብዙ ነገር ታገኛለሽ። እያንዳንዱን ቃላት በትክክል ስሚሽ በባክሽ ተይ። በቃ ወደ ራስሽ ልትመለሽ ብቻ ና አንተ የኔ አንበሳ